በቀኜ ተቀመጥ አለው። በቀኝ መቀመጥ ማለት limitless power ማለት ነው ትርጉሙ። በእግዚአብሔር በዚህ በኩል መቀመጥ ማለት አይደለም ትርጉሙ። እግዚአብሔር ቀኝና ግራ የለውም። እግዚአብሔር መንፈስ ነው፣ በሁሉ ቦታ ነው የሚኖረው። በዚህ በኩል የለውም እግዚአብሔር። እስቲ አሜን በሉ። የእኔ አይነት ቀኝ የለውም እግዚአብሔር። ቀኜ ስለሆነ እኔ በዚህ በኩል እያልኩ ነው። እግዚአብሔር ቀኝና ግራ የለውም። እግዚአብሔር መንፈስ ነው። Systematically መጽሐፍ ቅዱሱ ከተሰራ እግዚአብሔር መንፈስ ነው። በሁሉ ቦታ የሚኖር አምላክ ነው። ቀኜ ካለ እግዚአብሔር limitless power፣ limitless መጠን የሌለው ኃይልና ክብር ኢየሱስ ተጎናጽፏል። ልክ የለውም የኢየሱስ ክብር፣ by the way መጠን የለውም። ኢየሱስ የከበረበት ክብር ይሄን ያህል ነው የሚባል አይደለም፣ መብራራት አይደለም፣ understand አይደረግም። ሰው የገባውን ነው የሚያወራው፣ አይገባንም። የተወሰነች ድረስ ነው የምናውቀው። ከዛስ ይሄ process አያደርገውም፣ መጠን የለውም። በአባቱ ልክ ከብሯል እና የመጨረሻውን ስፍራ መቆጣጠሩ ነው የሚያሳየው። የመጨረሻውን ስፍራ ኢየሱስ ተቆጣጥሯል። አንድ ቃል አለ መጽሐፍ ቅዱስ ላይ፣ ማቴዎስ የመጨረሻው ምዕራፍ የመጨረሻዎቹ ቁጥሮች ትዝ ይላችኋል። ልክ ኢየሱስ ከሞት ከተነሳ በኋላ እንግዲህ አለ፣ እዛች ቢታንያ የምትባለው ተዳፋት መሬት ነገር፣ እነሱ ከስር ናቸው፣ እሱ ከላይ እንደዚህ ነው የሚያቸው። አስባችሁታል? ሲሞት አይተው ተነስቶ፣ ሞትን አሸንፎ ተነስቶ በተዘጋ በር ምናምን እየገባ በጣም እንትን ብሏቸው እና አሁን ዛሬ ሊሄድ ነው። እንግዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ወደ ዓለም ሁሉ ሂዱ አላቸው። አሁን እየሄደ ነው ሂዱ የሚለው። ሂዱ አላቸውና ወንጌልንም ለፍጥረት ሁሉ ስበኩ፣ ያመኑትንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው እያለ ብድግ አለ ከመሬት። ከዛ እየሄደ ደመና ውስጥ ሊገባ ሲል እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ እየሄደ አለሁ አላቸው። Omnipresent ነኝ አለ። በሁሉ ቦታ እኖራለሁ አለ። በአባቴ ቀኝ ብቻ ሳይሆን ከእናንተ ጋር ነው። የመጨረሻው ኃይል፣ የመጨረሻው ክብር፣ የመጨረሻው ስልጣን የኢየሱስ ሆኗል። ክብር ለኢየሱስ ይሁን።